ንግበር ተዝካራ በእንተ ዝክረ ንግሠታ ለእግዝእትነ ዘበዕብራይስጢ ማርያም።
አሁን አስቸኳይ መልእክቱን ዛሬ የደረሰኝን ነግራችኋለሁ። አስቸኳይ መልእክት ነው የደረሰኝ መልእክት ከሌሊቱ 6 ሰዓት ከ10 ነው። ከሌሊቱ 6 ሰዓት ከ10። አዎ፣ የደረሰኝ መልእክቱ የደረሰኝ ከሌሊቱ 6 ሰዓት ከ10 ደቂቃ ነው። ነገሩ እንዲህ ነው። ከሌሊቱ 6 ሰዓት ከ10 ሲሆን የልጃገረዶች ጠንቅ የሆነው መልኩ ሁለት አይነት የሆነ ትልቅ ዘንዶ፣ መልኩ ሁለት አይነት የሆነ ትልቅ ዘንዶ በጫካ የሚርመሰመስ በሜዳም የሚምዘገዘግ፣ በጫካ ውስጥ የሚርመሰመስ እያሳደደ ልጃገረዶችን ይቀማል እና በጫካ የሚርመሰመስ በሜዳ ደግሞ የሚምዘገዘግ ትልቅ ዘንዶ በብዙ ድካምና ስቃይ እያላበኝ እየተጨነቅኩ በቅድስት ድንግል ማርያም ምልጃና ጸሎት እሷ በቀኝ በኩል ትቆማለች። እነግራችኋለሁ። በቀኝ በኩል ትቆምና ትረዳኛለች። ከብዙ ድካምና ስቃይ በኋላ ዘንዶውን በዱላ ስጋውን ቆራረጥኩት፣ ናላውን አፍስሼ ገድየዋለሁ። ደስ ይበላችሁ። አዎ፣ ስጋውን ቆራርጬ ናላውን አፍስሼ በዱላ ቀጥቅጬ ገድየዋለሁ። ደስ ይበላችሁ። ልድገመው። ከሌሊቱ 6 ሰዓት ከ10 ሲሆን የልጃገረዶች ጠንቅ የሆነው መልኩ ሁለት አይነት የሆነ ትልቅ ዘንዶ በጫካ የሚርመሰመስ በሜዳ የሚምዘገዘግ የሚበር ዘንዶ በብዙ ድካምና ስቃይ በቅድስት ድንግል ማርያም ምልጃና ጸሎት በዱላ ስጋውን ቀጥቅጬ ቆራርጬ ናላውን አፍስሼ ስጋው እየተቆራረጠ እሱ እንደዚህ ይቆማል። ስጋው ተቆራርጦ እንደዚህ ይቆማል። እዛ ተንቢሉ ላይ አድርጌላችኋለሁ። እንደዚህ ይቆማል። ከዛ ናላው ሲፈስ ነው የወደቀው። ናላውን አፍስሼ ገድየዋለሁ። ደስ ይበላችሁ። ይህንን በቀኝ የቆመችው ቀይ ሴት መቼም እመቤታችን ናት። ይችን ጸሎት ጸልይ ብላ አስጸለየችኝ። እናንተም ምክንያቱም በጫካ እየተርመሰመሰ ሲያስቸግረኝ፣ በሜዳ ሳሳድደው ደግሞ እየበረረ ስላስቸገረኝ ለመናከስም ስለሚፈልግ ይህንን ጸልይ ትለኛለች። በዚህ በቀኝ ያለችው ይህንን ጸሎት ጸልይ ትለኛለችና እናንተም ጸልዩት። እሺ ያዟት። ትንሽ ናት፣ ትንሽ ናት። የምታገኙት እንትን መልካ ኤዶም ላይ ነው። መልካ ኤዶም ላይ ታገኟታላችሁ። ይህንን ጸልይ ትለኛለች። ኀበ ሖርኩ ሑሪ፣ ኀበ ሖርኩ ሑሪ፣ ወኀበ ኀደርኩ ኅድሪ፣ ኀበ ነበርኩ ንበሪ፣ ማርያም ድንግል፣ ማርያም ድንግል ዘተናገርኩ ስመሪ፣ ዘተናገርኩ ስመሪ፣ የማነ እዴኪ በላዕሌየ አንብሪ፣ እለ ይጻረሩኒ ተጻራሪ ወምክሮሙ ዘርዝሪ። ይችን ነው እየደገምኩ የገደልኩት። ልበልላችሁ እንደገና በደንብ ያዟት። መልክዐ ኤዶም ላይ ታገኛላችሁ። ኀበ ነበርኩ ንበሪ ማርያም፣ ኀበ ሖርኩ፣ ኀበ ሖርኩ ሑሪ፣ በሄድኩበት ሂጂ ማለት ነው አማርኛው። ኀበ ሖርኩ ሑሪ ወኀበ ኀደርኩ ኅድሪ፣ ባደርኩበት እደሪ ማለት ነው። ኀበ ነበርኩ ንበሪ፣ በተቀመጥኩበት ተቀመጪ ማለት ነው። ማርያም ድንግል ዘተናገርኩ ስመሪ፣ የተናገርኩትንም አስምሪ። የማነ እዴኪ በላዕሌየ ንበሪ፣ እለ ይጻረሩኒ ተጻራሪ ወምክሮሙ ዘርዝሪ። አዎ፣ በእናንተ ላይ ያለ ጠላት ይበተን። ለሶስተኛ ጊዜ ልበለውና ያዙት። ይችን ጽፋችሁ ጸልዩዋት። ዘንዶውን የገደልኩት በዚች ጸሎት ነው። ኀበ ሖርኩ ሑሪ ወኀበ ኀደርኩ ኅድሪ፣ ኀበ ነበርኩ ንበሪ፣ ማርያም ድንግል ዘተናገርኩ ስመሪ፣ የማነ እዴኪ በላዕሌየ አንብሪ፣ እለ ይጻረሩኒ ተጻራሪ ወምክሮሙ ዘርዝሪ። ይችን በተለይ ስትጨነቁ፣ ህልምም የሚያስጨንቃችሁ፣ ፈተናም የበዛባችሁ፣ ችግርም የበዛባችሁ ካላችሁ ይችን ስትደግሙ እመቤታችን ትመጣለች እና አይዞህ ብላ በቀኝ ትቆምና ይሄን ድገም ስትለኝ ይሄንን እየደገምኩ ያስኩት፣ ጋማውን ያስኩት። ከዛ በኋላ ቀጠቀጥኩት፣ ቆራረጥኩት። ከዛ ናላውን አፈሰስኩና ትልቁን ዘንዶ መቼም ቁመቱም ስፋቱም የተለየ ነው፣ ገደልኩት። ደስ ይበላችሁ። ታዲያ አንድ ጥቅስ ልስጣችሁና ልንሰነባበት። ይቺ ጥቅስ ያዟትና ይችንም ብታነቧት ጥሩ ነው። ኤፌሶን ምዕራፍ 6፣ ኤፌሶን ምዕራፍ 6 ቁጥር 10 ጀምራችሁ አንብቡት። ቁጥር 10 ላይ አንብቡት። ይችን ጸሎት ስትጸልዩ የምትቃወሙትን ማለት ነው። የዲያብሎስን ሽንገላ ትቃወሙ ዘንድ ይላል። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችሁ ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢ ጋር በሰማያዊ ስፍራ ካለ ከክፉ መንፈሳውያን ሰራዊት ጋር ነው እንጂ ይላል። ከደምና ከስጋ ጋር አይደለም አሁን ውጊያው። አዎ፣ አዎ፣ ከደምና ከስጋ ጋር፣ ከጨለማ ዓለም ገዢ፣ ከክፉ ገዢ ከእሱ ጋር ነው ይላልና፣ ስለዚህ ኤፌሶን ምዕራፍ 6 ቁጥር 10 ላይ ያለውን አንብቡና ኀበ ሖርኩ ሑሪ ኀበ ነበርኩ ንበሪ የምትለዋን ጸለያችሁ እባቡን እንድትረግጡት፣ ዲያብሎስን እንድታሸንፉት፣ ከክፉ ነገር ከእስራት ወጥታችሁ የመንግሥተ ሰማያት ልጆች እንድትሆኑ መድኃኔ ዓለም ይርዳችሁ፣ ይርዳን። ወላዲተ አምላክ ትርዳን፣ ታማልደን። እሷ ከኛ ጎን ከቆመች ችግር የለም። እሷ ከመጣች ችግር የለም። ንግሥቲቱ በቀኝ ትቆማለች። አዎ፣ እሷ ከመጣች ችግር የለምና ዛሬ የቀናኝ በእሷ ነውና እመቤቴ ቅድስተ ቅዱሳን ድንግል ማርያም ምልጃና ጸሎቷ አይለየን። ይህንን የምስራች፣ ይህንን ደስታ አዲስ መልእክት ስለሆነ በአስቸኳይ መልእክት ወደ እናንተ ይዤላችሁ የመጣሁት ለዚህ ነው ከአቡነ አረጋዊ ከሙሽራው ገብረ ክርስቶስ ረድኤትና በረከት ያሳድርብን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ሁሉ ይቅር በለን እኛን የበደሉ ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን ዛሬም ለዘወትርም እስከ ዘላለሙ ድረስ አሜን። በቅዱስ ጴጥሮስ ወጳውሎስ ቤተ ክርስቲያን ሁልጊዜ በሰንበት እሁድ የሚያገለግሉን እማሆይ አርፈዋል። ዛሬ በቃሎ ተራራ በአቡነ ሀብተ ማርያም ቤተ ክርስቲያን ቀብራቸው ነው። ነፍሳቸውን ይማር፣ ቤተሰቦቻቸውን እግዚአብሔር ያጽናናልን እላለሁ። አመሰግናለሁ። ደህና ሁኑ።
ንግበር ተዝካራ በእንተ ዝክረ ንግሠታ ለእግዝእትነ ዘበዕብራይስጢ ማርሃ።